እየተማማርን ያለነው ስለ ጌታ ኢየሱስ ክርስቶስ ልብስ ነበረ። ዛሬ ስለ ጌታ ኢየሱስ ክርስቶስ መታጠቂያ ነው የምንነጋገረው። ማለት ቀበቶ ማለት ነው። ስለ ጌታ ኢየሱስ ክርስቶስ መታጠቂያ እንነጋገራለን። ቃሉ የሚለው ራእይ ምዕራፍ 1 ከቁጥር 12 እና 13 ላንብበው። ቃሉ የሚገኘው ግን ምዕራፍ 1 ቁጥር 13 ላይ ነው። እኔም የሚናገረኝን ድምፅ ለማየት ዞር አልሁ። ዞር ባልሁም ጊዜ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስል አየሁ፣ ማለትም ጌታ ኢየሱስ ክርስቶስ። እርሱም እስከ እግሩ የሚደርስ መጎናጸፊያ የለበሰ። ይህን ባለፈው ሳምንት ስናይ ጌታ ኢየሱስ ክርስቶስ መለኮት ስለሆነ ልብሰ መለኮት ነው ብለን ነበረ። ሁለተኛ ጌታ ኢየሱስ ክርስቶስ ንጉሥ ስለሆነ የንጉሥ ልብስ ነው ብለን ነበረ። ሶስተኛ ጌታ ኢየሱስ ክርስቶስ ካህን ስለሆነ የካህን ልብስ ነው ብለን ነበር። አራተኛ ጌታ ኢየሱስ ክርስቶስ ዳኛም ስለሆነ የዳኛ ልብስ ነው ብለን ባለፈው ሳምንት ተነጋግረናል። እግዚአብሔር አምላካችን የተመሰገነ ይሁን። አሁንም እንግዲህ ከዛ በመቀጠል ስለ ቀበቶ ይናገራል። እንደዚህ ይላል፣ እርሱም እስከ እግሩ የሚደርስ መጎናጸፊያ የለበሰ ደረቱንም በወርቅ መታጠቂያ የታጠቀ ነበረ። ማን? የሰውን ልጅ የሚመስለው ማን? የናዝሬቱ ኢየሱስ። እንጸልይ። ጌታ ኢየሱስ ክርስቶስ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ይሁን። ስለ አንተ እየሰጠህን ስላለኸው መገለጥ እናመሰግንሃለን። ራስህን እያሳየህን ስለሆነ እናመሰግንሃለን። የቃልህን ጌታ ሆይ የቃልህን ብርሃን አብራልን። ከጨለማ ወደ ብርሃን የበለጠ ወደ ማወቅ እግዚአብሔር ሆይ የበለጠ አንተን ወደ ማወቅ እንድታመጣን በኢየሱስ ክርስቶስ ስም እንጸልያለን። ጌታ ኢየሱስ ሆይ በዚህ ቃል ውስጥ ያለውን መገለጥ በወርቁ መታጠቂያ ውስጥ ያለውን እውነት ማወቅ እንድንችል ጌታ ሆይ ልቦናችንን ክፈትልን። አንተ ራስህ ለልባችን ለአይምሯችን ተናገረን። ይህንም ስለምታደርግ እናመሰግንሃለን። ቀሪው ጊዜ ሁሉ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። ጌታ ይመስገን። ደረቱንም በወርቅ መታጠቂያ የታጠቀ ነበር። ማን? ጌታ ኢየሱስ ክርስቶስ። እንደሚታወቀው እኛም ባለፈው ሳምንት እንደተመለከትነው የጌታችን የኢየሱስ ክርስቶስ ሹመት እንደ መልከ ጸዲቅ ሹመት በመሆኑ ምክንያት፣ ሰላም ማይክዬ፣ እንደ መልከ ጸዲቅ ሹመት በመሆኑ ምክንያት ጌታችን ኢየሱስ ክርስቶስ ሊቀ ካህንም ነው ንጉስም ነው ብለን ነበረ። አሁን ዛሬ የምንመለከተው የወርቁ መታጠቂያም የጌታ የኢየሱስ ክርስቶስን የሁለቱን አገልግሎቱን የሚያሳይ ነው። የክህነት አገልግሎቱን ወይም የሊቀ ክህነት አገልግሎቱን እንደዚሁም የንጉስነት አገልግሎቱን የሚያሳይ ምሳሌ ነው። ስለዚህ እስቲ ገባ ብለን ወደ ውስጥ እንመርምር። እግዚአብሔር አምላካችንም ያስተምረናል። ደረቱን በወርቅ መታጠቂያ የታጠቀ ነበር። ማን? የሰውን ልጅ የሚመስለው ማን? የናዝሬቱ ኢየሱስ። ይህ ቀበቶ፣ ይህ መታጠቂያ የሚሰጠን ትርጉም ምንድን ነው? አንደኛ ይህ የሊቀ ካህን መታጠቂያ ነው። ሰላም ብዙዬ። ይህ የሊቀ ካህን መታጠቂያ ነው። የእግዚአብሔርን ቃል ስለ ካህናት የተጻፈውን ስናነብ እግዚአብሔር አምላካችን አስቀድሞ ራሱ ለሙሴ ለአሮን ለልብሰ ተክህኖ የሚሆን መታጠቂያ እንዲሰራለት አዞት ነበረ። ያዘዘውም ከምን ከምን እንደሚሰራለት ነው። ቃሉን አነብላችኋለሁ። ዘጸአት 28:8 ላይ አንብቡት። ዘጸአት 28:8፣ ዘጸአት 39:5 ላይ ታገኙታላችሁ። ዘጸአት 28:8 እንዲህ ይላል፣ በጥበብ የተጠለፈ የወገብ መታጠቂያ ከወርቅ ከሰማያዊ ከሐምራዊ ከቀይ ማግና በቀጭን ከተፈተለ ሐር ከኤፉዱ ጋር አንድ ወጥ ሆኖ የተሰራ ይሁን ይላል። እርግጥ ነው እግዚአብሔር አምላካችን ለካህኑ ለአሮን መታጠቂያ እንዲሰሩለት ለነ ሙሴ ባዘዘ ጊዜ ከምን እንደሚሰሩለት ሲናገር አንዱ ከሚሰራበት material አንዱ ወርቅ እንደሆነ እናያለን። ወርቅ የሊቀ ካህን መታጠቂያ ነው። ይሄን አስመልክቶ ዶክተር ጌርሃርድ ማየር የተባሉ ሰው የራእይን መጽሐፍ comment ሲያደርጉ ታሪክን አጣቅሰው ዮሴፍ ወልደ ኮሪዮን፣ በአማርኛ ዮሴፍ ወልደ ኮሪዮን ነው የሚባለው፣ በእንግሊዝኛና በጀርመንኛ ዮሴፉስ ወይም ጆሴፈስ ይሉታል። በእንግሊዝኛ ጆሴፈስ ይሉታል። ታሪክ ጸሐፊ ነው። ማሳዳ ላይ በነበረው በአይሁዶችና በጣሊያኖች መካከል በነበረው መጋደል ያ ሁሉ እስራኤላዊ ሲያልቅ በ70ኛው ዓመተ ምህረት ማለት ነው፣ ሳይሞት የተረፈው ጆሴፉስ ብቻ ነበር። ስለዚህ የሮም ቄሳር በጊዜው የነበረው ወደ ሮም ወስዶት ስለነበረ፣ ማለት የቲቶ አባት ማለት ነው። ቲቶ ነው ኢየሩሳሌምን የደመሰሳት። የቲቶ አባት ወደ ሮም ወስዶት ታሪክን እንዲጽፍ አድርጎት ነበረ። ታሪክን እንዲጽፍ በጠየቀው መሰረት ታሪክን ሲጽፍ በእርሱ ዘመን የነበሩት ካህናት የወርቅ መታጠቂያ ይታጠቁ እንደነበረ ጆሴፉስ ራሱ ጽፏል። ስለዚህ ዶክተር ጌርሃርድ ማየር የጆሴፉስን ወይም የዮሴፍ ወልደ ኮሪዮንን ታሪክ አስመልክተው ይሄን የራእይ መጽሐፍ comment ሲያደርጉ ገጽ 117 ላይ ጽፈውታል። ካህን የወርቅ መታጠቂያ ይታጠቃል። መታጠቂያ የታጠቀ ምን ማለት ነው? እያገለገለ ነው፣ ለማገልገልም ዝግጁ ነው ማለት ነው። መታጠቂያ የታጠቀ ሰው መታጠቂያውን እንደፈታ ሰው አይደለም። መታጠቂያ የታጠቀ ሰው ዝግጁ ነው፣ እያገለገለም ነው ማለት ነው። እግዚአብሔር አምላካችን ስሙ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ደረቱን በወርቅ መታጠቂያ ታጥቆ ለዮሐንስ በራእይ ውስጥ የመገለጡ ትርጉም አሁንም በአገልግሎት ላይ መሆኑንና ሁልጊዜም ለማገልገል ዝግጁ ሆኖ መቆሙን የሚያሳይ ነው። ጌታ ኢየሱስ ክርስቶስ አሁንም በሊቀ ክህነቱ እያገለገለ ነው ማለት ነው። የሚያገለግለው መለኮታዊ አገልግሎት ከመሆኑ የተነሳ መታጠቂያው የወርቅ ነው። ወርቅ የመለኮታዊ ነገር ምልክት ስለሆነ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ እያገለገለ ነው። የት ነው የሚያገለግለው? በሰማያዊቷ ቤተ መቅደስ በአሁኑ ሰዓት፣ አሁን እኔ እናንተን እያስተማርኩ ሳለ፣ እንደዚሁም በኋላ በፈለጋችሁት ጊዜ ጌታ ኢየሱስ ክርስቶስ በሰማያዊቷ ቤተ መቅደስ ውስጥ እያገለገለ ነው፣ እያገለገለም ይቀጥላል። ዕብራውያን 8 እንደዚህ ይላል። ይህን ባለፈውም ሳምንት አንስተነው እንደነበረ አስታውሳለሁኝ። ዕብራውያን 8 ቁጥር 1 እና 2 እንደዚህ ይላል። እንግዲህ የሚናገረው ዋና ነገር ይህ ነው። በሰማያት በግርማው፣ በማን? በእግዚአብሔር፣ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህን አለን። እህታችን አዜ የምትዘምረው መዝሙር አለ ደስ የሚል፣ ሊቀ ካህኔ የሚል። ግን ኢየሱስ ሊቀ ካህኔ ነው ስትሉ ትርጉሙን ተረድታችሁት ስትናገሩት ደግሞ የበለጠ ደስ ይላል። I think, I believe too፣ አምናለሁም። ሊቀ ካህኔ ብላ በምትዘምርበት ጊዜ የጌታ ኢየሱስ ክርስቶስን አገልግሎት እያሰበች በአገልግሎቱ መደሰቷን እየገለጠች እንደሆነ እርግጠኛ ነኝ። አንተስ አንቺስ ሊቀ ካህኔ ስትዩ ሲባል ስለሰማህ ነው ወይንስ ሲባል ስለሰማሽ ነው ወይንስ ታምንበታለህ? ስለዚህ እንግዲህ ይላል፣ እንግዲህ የምናገረው ዋናው ነገር ይህ ነው አለ የዕብራውያን ጸሐፊ። የምናገረው ነገር ዋናው ነገር ይህ ነው። በሰማያት በግርማው ቀኝ፣ በግርማው በዙፋኑ ቀኝ የተቀመጠ እንዲህ ያለ ሊቀ ካህን አለን። ቁጥር 2፣ እርሱም በሰው ሳይሆን በጌታ በተተከለች እውነተኛ ድንኳን በሆነች ቤተ መቅደስ ውስጥ አገልጋይ ነው። እስቲ እንደዚህ በሉ፣ ጌታ ኢየሱስ አገልጋይ ነው በሉ። መቼም ብላችሁ ስለማታውቁ ልትደነግጡ ትችላላችሁ። ጌታ ኢየሱስ አገልጋይ ነው። የት? በእጅ ባልተሰራች በሰማይ ባለች ቤተ መቅደስ ውስጥ እያገለገለ ነው። ይሄን ነው ብዙ ጊዜ የኦርቶዶክስ ወንድሞቻችን በድንጋጤ የሚሰሙት ግን ደስ ሊላቸው ይገባል። እግዚአብሔር አምላካችን ስሙ የተባረከ ይሁን። ሊቀ ካህናችን ጌታ ኢየሱስ ክርስቶስ አሁንም በአገልግሎት ላይ ነው። በመሆኑም በወርቅ መታጠቂያ ደረቱን ታጥቆ እያገለገለ ስለሆነ እንዲሁም ደግሞ ሊያገለግልም ሁልጊዜ ዝግጁ ስለሆነ እግዚአብሔር አምላካችን ስሙ የተባረከ ይሁን። አገልግሎቱ ደግሞ በሰዓት፣ በሳምንት፣ ቅዳሜ ቅዳሜ ወይም ሮብ ማታ የጸሎታችን ጊዜ አይደለም። Always 24 ሰዓት ሰባቱንም ቀን ያገለግላል የናዝሬቱ ኢየሱስ። ለዘለዓለም ደግሞ እስከዚህ ቀን ድረስ ነው አይባልም። እድሜው ወሰን ስለሌለው፣ ሌሎቹ እንዳይኖሩ እድሜ ስለከለከላቸው፣ ሞት ስለከለከላቸው፣ ኢየሱስ ግን ዘላለማዊ ስለሆነ አገልግሎቱ ሊቀ ክህነቱ ለዘላለም ነው። አሜን። ስሙ የተባረከ ይሁን። ጌታ ኢየሱስ አገልጋይ ነው። አንድ ጥቅስ ላንብብና ወደ ንጉሣዊ አገልግሎቱ እሄዳለሁ። በዕብራውያን 7:23 እስከ 25 ላይ እንደዚህ የሚል ቃል አለ። ይህንም ባለፈው አንብበነው ነበር። በአገልግሎታቸው እንዳይቀጥሉ ማን እነ አሮንን እና የአሮን ልጆች ሞት ስለከለከላቸው የቀድሞቹ ካህናት ቁጥራቸው ብዙ ነበር አይደል? ከአሮን አላዛር፣ ከአላዛር እየተባበሉ እየተቀባበሉ ሄደዋል። ቁጥራቸው እጅግ ብዙ ነበር። ኢየሱስ ግን ለዘላለም፣ ሃሌሉያ! ኢየሱስ ግን ለዘላለም የሚኖር በመሆኑ ክህነቱ የማይሻር ነው። የማይሻር ነው። እስከዚህ ጊዜ ነው የሚባል የማይሻር ነው። ስለዚህ ስለ እነርሱ እየማለደ ሁል ጊዜ በሕይወት ይኖራል። ስለ እነርሱ እየማለደ ሁል ጊዜ በሕይወት ስለሚኖር በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። የቀደመው ትርጉም ደስ ይለኛል። ለዘላለም ሊያድናቸው ይችላል ይላል። ለዘላለም ማን? ሊቀ ካህናችን። ሊቀ ካህናችን የናዝሬቱ ኢየሱስ ለዘላለም ወደ እርሱ የሚመጡትን ሊያድናቸው ይችላል። ለምን? ለዘላለም የሚያገለግል ሊቀ ካህን በመሆኑ። ሹመቱ እንደ መልከ ጼዴቅ ሹመት ነው። ስለዚህ አንተ ለዘላለም ካህን ነህ ብሎ እግዚአብሔር ተናግሯልና አይዋሽም ይላል። ወደ ላይ ወጣ ብላችሁ ብታነቡት ለዘላለም ካህን ነው። ጌታ ኢየሱስ አገልጋይ ነው። ስለዚህ የወርቅ መታጠቂያ ታጥቋል። የወርቁ መታጠቂያ የሊቀ ካህን መታጠቂያ ነው። መታጠቂያውን ከታጠቀ ደግሞ አገልግሎት ላይ ነው ማለት ነው። መታጠቂያውን ከታጠቀ ደግሞ ሁል ጊዜ እያገለገለ ይቀጥላል ማለት ነው። ጌታ እኛ ስንንበረከክ ወደ አገልግሎቱ የሚገባ ትንሽ ዕጣን ይዞ፣ ትንሽ የኔን ጸሎት ይዞ የሚገባ ሳይሆን always he is ready፣ በእግዚአብሔር መሰዊያ ፊት ቆሟል። ራእይ ምዕራፍ 8ን አንብቡት። ራእይ ምዕራፍ 8 ቁጥር 5ን፣ ራእይ ምዕራፍ 5 ቁጥር 8ን አንብቡት። ሁል ጊዜ ዝግጁ ሆኖ ያንተን የእኔን ጸሎት የሚጣፍጥ አድርጎ በእግዚአብሔር ፊት ለማቅረብ ሊቀ ካህናችሁ ሁልጊዜ በመሰዊያው ቀኝ አለ። እግዚአብሔር አምላካችን ስሙ ይባረክ። እንግዲህ አስታውሱ፣ የወርቁ መታጠቂያ ለማገልገል ዝግጁ ነው፣ እያገለገለም ነው። የሚያገለግለው መለኮታዊ የሆነ ፍጹም የሆነ ሁሉን የሚያድን አገልግሎት ነው። ስለዚህ ወገኖች ሆይ፣ ኢየሱስ ክርስቶስ ያስተሰርያል አያስተሰርይም በሚለው ባለፈው እንዳልኩት ዛሬም ደግሜ ይቅርታ፣ ያስተሰርያል ሳይሆን ያማልዳል አያማልድም በሚለው ባለፈው እንደተናገርኩት አትቸገሩ። አያማልድም ካሉ እንግዲያውስ ሊቀ ካህን አይደለም ብለው እየካዱ ነው። ሊቀ ካህን ከሆነ ደግሞ የግድ ለማስተሰረይ የራሱን ደም ይዞ ሊያማልድ ይገባዋል። ስለዚህ ሃይማኖታችንን ለመከላከል ብለን ክርክር ውስጥ አንገባም። እኛ ግን የሚማልድልን ሊቀ ካህን አለን። ሃሌሉያ! እርሱም ሁልጊዜ ያገለግላል። የእግዚአብሔር ስም ብሩክ ይሁን። ሁለተኛ፣ ይሄ የወርቅ ቀበቶ እዚህ ላይ እንደተጻፈ ወገቡንም በወርቅ መታጠቂያ የታጠቀ ነበር ሲል ምን ማለት ነው?
ይሄ መታጠቂያ በዚያን ዘመን የነበሩ፣ ሐዋርያው ዮሐንስ ይህን ራእይ በጻፈበት የነበሩ ነገስታት ደረታቸው ላይ የወርቅ መታጠቂያ መታጠቅ፣ የወርቅ መታጠቂያ መታጠቅ የንጉሳዊ ክብራቸው መለያና የአገልግሎታቸው መገለጫ ነበር። እደግመዋለሁ። የንጉሳዊ ክብራቸው መለያ፣ የአገልግሎታቸው መገለጫ የወርቅ ቀበቶ፣ የወርቅ መታጠቂያ ነበር። ጌታም እንደዚሁ በአባቱ በዳዊት ዙፋን ላይ ተቀምጦ ስለሚገዛ የወርቅ መታጠቂያ ታጥቋል። በማን? በአባቱ በዳዊት ዙፋን ላይ ስለሚቀመጥ። የወርቁ መታጠቂያ ምን ማለት ነው ብለን ስንወስደው መሲሁ ንጉስ ነው ማለት ነው። መሲሁ ንጉስ ነው የሚል መልእክት ነው ለእኛ ያለው። መልአኩ ገብርኤል ለቅድስት ድንግል ማርያም ወንድ ልጅ እንደምትወልድ መጥቶ ባበሰረላት ጊዜ ምስራቹን ልጇ ንጉስ እንደሚሆን አስቀድሞ ነግሯት ነበር። ልጇ የምትወልደው የበኩር ልጇ የናዝሬቱ ኢየሱስ ንጉስ እንደሚሆን አስቀድሞ ነግሯት ነበር። ቃሉ እንዲህ ይላል። ሉቃስ ምዕራፍ 1፣ ሉቃስ ምዕራፍ 1 ከቁጥር 30 እስከ ቁጥር 33። መልአኩም እንዲህ አላት፣ ሰላም ስመኝ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ሞገስ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ምን ይሆናል? ታላቅ ይሆናል፣ የልዑል ልጅም ይባላል። እንዴት ደስ የሚል ቃል ነው! እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል። ምን ይሰጠዋል? የዳዊትን ዙፋን ይሰጠዋል። በያዕቆብም ቤት ለዘላለም ይነግሳል። ማን? መሲሁ። ማን? ኢየሱስ። ለዘላለም ይነግሳል፣ ለመንግስቱም ፍጻሜ የለውም። ይሄ እኮ ዳንኤል ያየው ትንቢት አይነት ነው። ለመንግስቱ ፍጻሜ የለውም፣ የልዑል ልጅ ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል። እግዚአብሔር አምላካችን ስሙ ይባረክ። በያዕቆብም ቤት ላይ ለዘላለም ይነግሳል። ማን? መሲሁ። ማን? ጌታ ኢየሱስ ክርስቶስ። ይህ የማይቀር ነውና ጌታ ኢየሱስ ክርስቶስ በዳግም ምጽአቱ ንጉሥ ሆኖ በመምጣት የእስራኤልን ጠላቶች ሁሉ ድል ነስቶ በኢየሩሳሌም ለ1000 ዓመት ይነግሳል። ቃሉ ነው የሚናገረው። ለ1000 ዓመት መንግስቱን መስርቶ በዙፋኑ ላይ ተቀምጦ ዓለምን ይገዛል። ዓለምን ኢየሩሳሌም ላይ ተቀምጦ ይገዛል። ይህም መሲሁ ንጉስ እንደሆነ የሚያሳየን ቃል ነው። ያ የ1000 ዓመቱ መንግስትም ለዚህ ነው የመሲሁ መንግስት የሚባለው። የመሲሁ የንጉሱ መንግስት ነው። መሲሁ ንጉሰ ነገስት ነው። ስለዚህ አሁን በዚህ ክፍል በወርቅ መታጠቂያ የታጠቀውን ኢየሱስን አየሁት በማለት ሲናገር የእስራኤልን ንጉሰ ነገስት አየሁት ማለቱ ነው። ከላይ እንደተመለከትነው በዳንኤል ትንቢት፣ ባለፈውም ሳምንት እንደተመለከትነው በዳንኤል ትንቢት የሰውን ልጅ የሚመስለው ዳዊት ወደ ውጊያ ሲሄድ እንዳየው፣ ከውጊያም መጥቶ ለዳንኤል መልእክትን እንደነገረው፣ ተመልሶም ወደ ውጊያ እንደሚሄድ በነገረው ጊዜ ለዳንኤል በዳንኤል ምዕራፍ 10 ላይ ሄዳችሁ ስታነቡ ያ በፍታ የለበሰው ተዋጊ የወርቅ መቀነት ታጥቆ ነበር። የወርቅ መታጠቂያ ታጥቆ ነበር። ውጊያውን አቋርጦ ነበር የመጣው። ለዳንኤልም እንደነገረው መልሶ ወደ ውጊያው ይሄዳል። ዳንኤል ምዕራፍ 10ን አንብቡ። በፍታን የለበሰ ነበር። አሁን እዚህ ላይ እንደምናየው ራእይ ላይ ዮሐንስ እንደሚነግረን በፍታን የለበሰ ብቻ ሳይሆን በበፍታው ላይ የወርቅ መታጠቂያ የታጠቀ ነበር ያም ንጉሥ። እንዲያውም ዳንኤል ምዕራፍ 10 ቁጥር 5ን ስታነቡ ምርጥ የወርቅ ቀበቶ ነው የሚለው።
ምርጥ የወርቅ ቀበቶ። ማን የሰውን ልጅ የሚመስለው ማን ያየው? ዳንኤል ያየው። አሁን ደግሞ ዮሐንስ የሚያየው የሰውን ልጅ የሚመስለው ምርጥ የወርቅ ቀበቶ የታጠቀው የናዝሬቱ ኢየሱስ እሱ ያ ዳንኤል አስቀድሞ ያየውና የሰው ልጅ ብሎ የጠራው መሲሁ ነው። ይህ መታጠቂያ የንጉሥ መታጠቂያ ነው። ዳንኤል ምዕራፍ 10 ቁጥር 20ን በደንብ አንብቡት። እግዚአብሔር አምላክ ስሙ ይባረክ። ምርጥ የወርቅ ቀበቶ የታጠቀ ይለዋል ዳንኤል። ንጉሱም ጌታ ኢየሱስ ክርስቶስ ሊዋጋና ድል ሊነሳ ሊፈርድም ስለሚመጣ፣ እደግመዋለሁ፣ ኢየሱስ ክርስቶስ ዳግም ሲመጣ ሊዋጋ፣ ድል ሊነሳ፣ ሊፈርድ ስለሚመጣ ራእይ ምዕራፍ 19ን አንብቡት። ከቁጥር 11 እስከ 16 አንብቡት። ራእይ ምዕራፍ 19 ከቁጥር 11 እስከ 16። ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ እኛ እንደምናስበው ለእኛ እግዚአብሔር ይመስገን ከእርሱ ጋር አብረን ስለምንመጣ ላያስደነግጠን ይችላል። ለሌሎቹ ግን ብርክ የሚያስይዝ እጅግ አስደንጋጭና የሚያስፈራ ነው የሚሆነው። ለዚህ ነው እኛ ጌታን ያመን እድለኞች ነን የምንለው። በራእይ ምዕራፍ 19 ሂዳችሁ አንብቡት። እዛ ላይ ምን ይላል? የነገስታት ንጉስ የሆነውን የጌታ ኢየሱስ ክርስቶስ በነጭ ፈረስ ላይ፣ በቀደመው ትርጉም አምባ ላይ ፈረስ ላይ ተቀምጦ ሲመጣ የነገስታት ንጉስና የጌቶች ጌታ የሚል ጽሑፍ በመደበረቢያው ላይ እና በጭኑ ላይ ተጽፏል ይላል። ማን? የናዝሬቱ ኢየሱስ። እናስ ሊዋጋም ሊፈርድም ይመጣል ይላል። ጌታ ተመልሶ ሲመጣ ኢየሩሳሌምን ዋና መናገሻ ከተማው አድርጎ ለ1000 ዓመት የሚቆየውን መንግስቱን ሲመሰርት፣ የመሲሁን መንግስት ሲመሰርት ይፈርዳል። ራእይ ምዕራፍ 19 ከ11 እስከ 16 አንብቡት። በተጨማሪም በራእይ መጽሐፍ ላይ ሄዳችሁ ስትመለከቱ አሁንም ራእይ ምዕራፍ 15 ቁጥር 6ን ስታነቡ ሰባቱን መቅሰፍቶች የያዙትን ሰባቱን መላእክት ስትመለከቷቸው ከተልባ እግር የተሰራ ንጹሕና የሚያበራ ልብስ ለብሰዋል ካለ በኋላ የወርቅ መታጠቂያ ታጥቀዋል ይላል። ምን ሊያደርጉ? ፍርድን ሊያመጡ። የእግዚአብሔርን ፍርድ ሲያስፈጽሙ እንመለከታለን። ጌታ ኢየሱስ ክርስቶስ የወርቁን መታጠቂያ የታጠቀ በመሆኑ በመንግስቱ ተመልሶ ሲመጣ የሚፈርድ ንጉሥ መሆኑን ከዚህ እንረዳለን። ዝም ብሎ ተላላ ንጉሥ አይደለም። ለዚህ ይመስለኛል ከጌታ ጋር የተሰቀለው ያ ወንበዴ ታስታውሱ እንደሆነ ጌታ ኢየሱስን እንዲህ አለ፣ በመንግስትህ በመጣህ ጊዜ አስበኝ። እኔ ይሄ ሰውዬ ሁሌ ይገርመኛል። ይሄ ሰውዬ ቴዎሎጂ ተምሯል ወይ? ብዙ ሐዋርያቶች እንኳን፣ የጌታ ሐዋርያቶች እንኳን ጌታ ኢየሱስ ክርስቶስ በሞተ ጊዜ ተስፋ ቆርጠዋል። በትንሣኤ ይነሳል ተብሎ ሲነገራቸው አላመኑም። ከተነሳም በኋላ እነ ቶማስ ተጠራጥረዋል። ይሄ ወንበዴ ግን ጌታ ኢየሱስ ክርስቶስ በመንግስቱ ተመልሶ እንደሚመጣ፣ ንጉሠ ነገሥት ሆኖ እንደሚመጣ፣ መሲሐዊ መንግስቱን እንደሚመሰርት ያውቃል። ይህ ሰውዬ አዋቂ አጥፊ ይሆን እንዴ እላለሁ አንዳንዴ። የእግዚአብሔርን ቃል የሚያውቅ ግን ወጥቶ የሚበድል ይሆን እንዴ ብዬ አስባለሁ። ለምን? ጌታ በመንግስቱ እንደሚመጣ ያውቃል። ያስገርማል። ጌታ ኢየሱስ ክርስቶስ ሲመጣ ደግሞ ፈራጅ እንደሆነ ሐዋርያትም አስተምረዋል። አስተምረዋል እንዴ? አሁን አስተምረዋል። ብዙ ጊዜ የሚገርመኝ አንድ ቃል አለ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷል። ዮሐንስ 3:16 ላይ ያለ ቃል ነው። ይሄን ጥቅስ የማይችለው የለም። ግን ቁጥር 17ን ደግሞ የሚያነበው የለም። ቁጥር 18ን ደግሞ የሚያነበው የለም። 16 ላይ ይቆማል። 17 ግን ዓለምን በልጁ እንዲያድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም ይልና በእርሱ የሚያምን አይፈረድበትም።
እግዚአብሔር የተመሰገነ ይሁን። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ወገኖች ሆይ፣ ወንጌል እንዲሁ ማር ማሩን ብቻ አንወስድም። እጅግ serious የሆነ ጉዳይም ነገር እንዳለው ልንገነዘብ ይገባል። ስለዚህ ሐዋርያት ሲያስተምሩ በሐዋርያት ሥራ ምዕራፍ 10 42 ላይ እንደዚህ ይላል። በሐዋርያት ሥራ ምዕራፍ 10 ቁጥር 42 ላይ ለሕዝቡ እንድንሰብክና ይላሉ በሕያዋንና በሙታን ላይ እንዲፈርድ እግዚአብሔር የሾመው እርሱ መሆኑን እንድንመሰክር እርሱ ራሱ አዘዘን። ሐዋርያ ጴጥሮስ እኮ ነው እንደሚለው፣ ለሕዝቡ እንድንሰብክና በሕያዋንና በሙታን፣ በማን ላይ? በሙታን ላይ ብቻ አይደለም፣ በሕያዋንም፣ በሕያዋን ላይ ብቻ አይደለም፣ በሙታንም ላይ፣ በሕያዋንና በሙታን ላይ እንዲፈርድ እግዚአብሔር የሾመው እርሱ መሆኑን እንድንመሰክር እርሱ ራሱ አዘዘን። ማን ነው ለነ ጴጥሮስ ያዘዛቸው? ጌታ ኢየሱስ ክርስቶስ። ስለዚህ ሐዋርያት እንዲህ በማለት ነበር መልእክታቸውን የጌታን ፍርድም የሚያጠቃልል እንደነበረ በጽሑፋቸው አስተላልፈውልናል። ለምን እንፈራዋለን? ወገኖች ሆይ፣ አንድ ጊዜ ስለ ሕግ ሳስተምር አንድ ነገር ትዝ አለኝ። እኛ ቤተ ክርስቲያን ውስጥ፣ እኛ በምንገለገልበት ህንፃ ውስጥ፣ በጸሎት ቤታችን ውስጥ ማጨስ ክልክል ነው የሚል ተለጥፏል። ተለጥፎ ነበር። አሁን እንኳን ያለቀን ሌላ ቦታ ነው ያለነው። እንዴት ቤተ ክርስቲያን ውስጥ፣ ማለት የጸሎት ቤት ውስጥ ማጨስ ክልክል ነው የሚባል ይለጠፋል? ሀይ መዝግዬ፣ እንዴት ይለጠፋል? እኛ አናጨስም። ስለማናጨስ አይመለከተንም። ይመለከተና አይመለከተንም። ለምን አናጨስማ? ህጉ እዛ ላይ ቢለጠፍም አይመለከተኝም። ለምን አላጨስም? በጽድቅ ስለምንመላለስ ከህግ በላይ እንደምንኖር እናውቃለን። በጸጋ ስለምንመላለስ ከጸጋ የተነሳ ማጨስ ክልክል ነው የሚለው እኔን አይመለከተኝም። ግን የሚገርመው ከኛ ጋር የሚያመልኩ ሲጓይነዎች ነበሩ። ሲጓይነ የሚባሉት የአውሮፓ ዘላኖች እንደማለት ነው። ሁሉ ቦታ ይኖራሉ። እነሱ ግን የእግዚአብሔርን ቃል እየሰሙ በዝማሬውም ጊዜ እኛ አምልኮ እንደምንለው ሲጋራም ያጨሳሉ፣ ኮካኮላም ይጠጣሉ። እኔ እንጃ ሌላም ነገር እንደሚጠጡ አላየሁም፣ ግን ብቻ የማያደርጉት ነገር የለም። ስለዚህ ለነሱ ግን ይሰራል። ለነሱ ማጨስ ክልክል ነው የሚለው ውስጥ የተለጠፈው ይሰራል። ስለዚህ ብዙ አንዳንዴ ይገርመኛል። ከቸርቹ በጣም ብዙ ሰው ወጥቶ በር ላይ ነው የምታገኙት። ለምን? እያጨሰ፣ ፕሮግራም እኮ ውስጥ እየተካሄደ ማለት ነው። እና ሁሌ ሁሌ ያስገርመኝ ነበር። ስለዚህ ቅዱሳን ሕግ አይመለከተንም። ለምን? በማድረግ ስለተው ነው። በማድረግ ስለተው ነው፣ ስላለፍ ነው፣ አይመለከተንም። ግን የእግዚአብሔር ቃል ምን ይላል? ለሕዝቡ እንድንሰብክና በሕያዋንና በሙታን ላይ እንዲፈርድ እግዚአብሔር የሾመው እርሱ መሆኑን እንድንመሰክር እርሱ ራሱ አዞናል ብሎ ሐዋርያው ጴጥሮስ ተናግሯል። ስለዚህ ለእኛም ለአማኞች ጭምር ምንም እንኳን የቀደመው ኃጢአታችንን ተናዘን በኢየሱስ ደም ታጥበን የዳንን ብንሆንም ኃጢአትን ግን አናደርግም ብለን ልንዋሽ አንችልም። ዘወትር ልብሳችን ይቆሽሻል። ልብሳችን ከቆሸሸ ደግሞ በጌታ ኢየሱስ ክርስቶስ ደም ታጥቦ መንጻት አለበት። አሜን። ይህን ራእይ ምዕራፍ 2፣ ራእይ ምዕራፍ 3ን ስናነብ እናገኘው መንጻት አለበት። በተጨማሪም እንደዚህ የሚል ቃል አለ። እነዚህ ከየት የመጡ ናቸው አለ። እኔም ጌታ ሆይ አንተ ታውቃለህ አልኩት። እሱም እነዚህ ከታላቁ የመከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህም ዘወትር በእግዚአብሔር ፊት አሉ፣ ቀንና ሌሊትም ያመልኩታል ተብሎ ተጽፏል አለኝ። በንስሐ በጌታ ደም ሁል ጊዜ መንጻት ሊሆንልን ይገባል። እግዚአብሔር የተመሰገነ። ወደ እግዚአብሔር መንግስት ገብተናል፣ ግን ደግሞም የምንስትበት ጊዜ ብዙ ነው። እግዚአብሔር ንስሐን ሰጥቶናልና ብንጠቀምበት ለሕይወታችን ዋስትና ነው። ይሄን እኮ ዝም ብዬ አይደለም የምናገረው። አንደኛ ዮሐንስም እኮ ነው ይሄን የሚናገረው። አንደኛ ዮሐንስ ምዕራፍ 1 ከቁጥር 8 እስከ 10 አንብቡት እናንተ።
ኃጢአት የለብንም ብንል ራሳችንን እናስታለን። ይህን የሚለው ማን ነው? ዮሐንስ። ይህን ራእይ የጻፈው ዮሐንስ ነው። ይህን የሚለው እርሱ ራሱ ኃጢአት የለብንም ብንል ራሱንም ብሎ በሚጽፍበት ጊዜ ራሱንም አስገብቶ ነው እዛ ውስጥ። ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ውስጥ የለም። እናስ ኃጢአት ስላለብን ጠፍተናል ማለት ነው? አይደለም። የናዝሬቱ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና እንታጠባለን። የኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አልሰራንም ብንል ይላል እርሱን ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ስለዚህ ኃጢአትን ካሁን በኋላ እኔን እኮ የማያቀኝ የማይነካካኝ እኔ ምናምን እያለ የሚመጻደቅ ሰው ካለ ይህን ክፍል እንዲያነብ በጌታ ፍቅር አሳስበዋለሁ። በኃጢአታችን ብንናዘዝ ወገኖች ሆይ ኃጢአታችንን ሊቀር ሊለን ከአመፃም ሁሉ ሊያነጻን ታማኝና ጻድቅ የሆነ ጌታ አለን። የጌታ ፍርድ ከቤቱ የሚጀምር ስለሆነ ፍርዱም በእውነትና በጽድቅ ስለሚሆን ይህ የወርቅ መታጠቂያ ያሳየናል። የወርቅ መታጠቂያ ትርጉሙ የጽድቅና የእውነት ወይም የታማኝነት መቀነት ማለት ነው። ንጉሥ ስለሆነ የንጉሳዊ ክብሩ የአገልግሎት መለያው ነው ብያቸዋለሁ። ክብሩ ብቻ ሳይሆን አገልግሎቱ መፍረድም መዋጋትም ስለሆነ ያንም የሚያደርገው በጽድቅና በታማኝነት ስለሆነ ይሄ ምልክት ያሳየናል። አንድ ጥቅስ ላንብብላችሁ። እናንተ ኢሳይያስ 11:5ን አንብቡት። ኢሳይያስ 11:5 ላይ ምን የሚል ቃል ታገኛላችሁ? ስለ ጌታ ሲናገር ጽድቅ የወገቡ መታጠቂያ፣ ታማኝነት የጎኑ መቀነት ነው ይላል። ጽድቅና ታማኝነት የጌታ ኢየሱስ ክርስቶስ መታጠቂያ ትርጉም። ስለዚህ ለሚወጣ እንደ እግዚአብሔርም ፈቃድ ለማይኖር ሰው ለእርሱ ምክንያት አይኖረውም። ጌታ ጻድቅ ፈራጅ ነው። ዝም ብሎ አምጥቶ አይለጥፍም። አንድ ነገር ትዝ አለኝ፣ ፖለቲካ እንዳይሆንብኝ ብዬ ተውኩት። ጌታ ኢየሱስ ክርስቶስ መጀመሪያ እናንተን ከቀጣ በኋላ አይደለም ምክንያቱን የሚያዘጋጀው። ጌታ እናንተ ላይ ለመቅጣትም ፍላጎትም የለውም። እርሱ ጽድቅ የወገቡ መታጠቂያ፣ ታማኝነት የጎኑ መቀነት የሆነው ጌታ የወርቅ መታጠቂያ ታጥቆ እንደ ፈራጅ በመካከላችን በቤተ ክርስቲያን መካከል በመቅረዙ መካከል የመመላለሱ ነገር ግን ልንሰብከው ለሰዎች ልናካፍለው የሚገባ ነገር ነው። እግዚአብሔር ይመስገን። ላጠቃለው ዛሬ እዚህ ላይ ይበቃናል። ስለ ጌታ የወርቅ መታጠቂያ ስናስብ በመጀመሪያ ሊቀ ካህናዊ አገልግሎቱን ኃጢአትን ብንሰራ የሚያስተሰርይልን አማላጅ እንደሆነ እናውቃለን። የሊቀ ካህን አገልግሎቱን ካልተቀበልን ግን ፈራጅም እንደሆነ እናውቃለን። አስተዋላችሁት? ጌታ ኢየሱስ ክርስቶስ እንደ መልከ ጼዴቅ ሹመት ንጉስም ካህንም ነው ብለናል። ይሄ የወገቡ መታጠቂያ የጌታ ኢየሱስ ክርስቶስ የወገቡ መታጠቂያ ጽድቅና ታማኝነት ነው ያልነው። የሊቀ ካህንነቱም መታወቂያ ነው። የሊቀ ክህነቱም አገልግሎት መታወቂያ ነው። ስለዚህ ኃጢአትን ብናደርግ ሊቀ ካህን በሰማይ አለ። እርሱም ጻድቅ የሆነ የእግዚአብሔር ልጅ ኢየሱስ ነው። ሊቀ ካህን አለን። የሊቀ ክህነቱን አገልግሎት አንቀበልም፣ ንስሐን አንገባም ካልን ግን የንጉሳዊ መገለጫ የሆነውን ፍርዱን ደግሞ ልንቀበል እንችላለን። ስለዚህ ወገኖች ሆይ ስለ ጌታ ኢየሱስ ክርስቶስ የወርቅ መታጠቂያ ስናስብ በመጀመሪያ ስለ ሊቀ ካህናዊ አገልግሎቱ፣ በመቀጠልም ስለ ንጉሳዊ ክብሩና አገልግሎቱ እናያለን።
በሊቀ ክህነቱ ያስተሰርያል፣ በንጉሣዊ አገልግሎቱ ደግሞ ይዋጋል፣ ያስተዳድራል፣ ይፈርዳል ማለት ነው። ጌታ ልንታመንበት ልንደገፍበት የሚገባ ቃሉን የሚያከብር የሚወደን የሚራራልን ጌታ ነው። ለእኔና ለአንተ በሊቀ ክህንነቱ ሊያገለግለን ሁልጊዜ ዝግጁ ነው። በሊቀ ክህነት አገልግሎቱን ተቀብለን ከተጠቀምን በንጉሳዊ ክብሩ ሲመጣ እንነጠቃለን። ስለዚህ ፍርድ አያገኘንም። ጌታ ልንታመንበት የሚገባ፣ እንዳልኩት ደግሜ እላለሁ፣ ልንደገፍበት የሚገባ ቃሉን የሚያከብር የሚወድህ፣ የሚወድሽ፣ የሚወደኝ፣ የሚወደንና የሚራራልን ጌታ ነው። እንደዚሁም በእምነት መሰረት የምንኖር ከሆነ ልንፈራ አይገባም። በእምነት መሰረት የማንኖር ከሆነ ግን ልንፈራው የሚገባ ጻድቅ ፈራጅም ነው። እግዚአብሔር ማስተዋልን ይስጠን። ሊቀ ካህናችሁ ዘወትር እያገለገለ ነው። ሊቀ ካህናችን ሁልጊዜ እያገለገለ ነው። ሁል ጊዜ ወደፊቱ የራሱን ደም ይዘን የእሱን ስም እየጠራን እንቅረብ። ከእርሱ ጋር ህብረት እናድርግ። በጽድቅና በእውነት እንኖር። ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። ሊቀ ካህናችሁ ዘወትር ስለ እናንተ በእግዚአብሔር ፊት ይቆማል። እግዚአብሔር የተመሰገነ ይሁን። ጌታን የማታውቁ ሰዎች ካላችሁ ይሄ ሊቀ ካህን ለእናንተም ነው። ዛሬም ከእግዚአብሔር ጋር ሊያስታርቃችሁ፣ በገዛ ደሙ ሊያድናችሁ፣ ወደ መንግስቱ ሊጨምራችሁ ዝግጁ ነው። እሱ ሊቀ ካህን ነው። ይህን አገልግሎቱን አንቀበልም ካላችሁ ግን ሊቀ ክህነቱን የተቀበሉ በእርሱ የዳኑ ሰዎች ሲነጠቁ እናንተ አትነጠቁም። ተመልሶ ሲመጣ በንጉሳዊ ፍርዱ ስር ትወድቃላችሁ። ይሄ ሊቀ ካህን የወርቅ መታጠቂያ የታጠቀ ነው። እግዚአብሔር ይመስገን። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። አንተ እጅግ አስደናቂ አምላክ ነህ። ፊትህ እንደ ፀሐይ ያበራል፣ ዓይኖችህ እንደ እሳት ነበልባል ናቸው። አንተ ጸጉርህ እንደ በግ ጸጉር ነጭ ነው። ልብስህ እስከ ታች የሚደርስ መጎናጸፊያ፣ ወገብህንም በወርቅ መታጠቂያ የታጠቅክ፣ እግርህ እንደ ጋለ ናስ የሚመስል ተዋጊ ፈራጅና ኃይለኛ ንጉሥ እንደሆንክ እናምናለን። ክርስቶስ ኢየሱስን ከዚህ በፊት እንዲህ ያወቅነው ከሆነ እንኳን ካሁን በኋላ እንዲህ አናውቀውም ብሎ ሐዋርያው ጳውሎስ እንደጻፈልን የቀደመውን ያን የናዝሬቱን ኢየሱስ እያሰብን ያለ ልክ ከፍ ከፍ ያለውን የናዝሬቱን ኢየሱስን ግን ማየት ካልቻልን ጌታ ሆይ ችግር ውስጥ እንወድቃለንና የናዝሬቱ ኢየሱስ፣ ያ ትሁቱ ኢየሱስ፣ ስለ ኃጢአታችን የሞተውን ኢየሱስ እርሱንም ማየት ይሁንልን። እንደዚሁም ያለ ልክ ከፍ ከፍ ያለው ኢየሱስ፣ ግርማ ሞገሱ የሚያስፈራው ኢየሱስ፣ ጠላቶቹን የሚዋጋው ንጉሥ፣ ያለ ልክ ከፍ ከፍ ያለውንም ኢየሱስ ማየት እንድንችል ጌታ ሆይ መጋረጃውን ገፈ ጣልልን፣ መገለጥን ስጠን። እኔ ጌታ ሆይ ላይህ እፈልጋለሁ፣ ላይህ እፈልጋለሁ። አንተን ማየት ከሁሉም ነገር በላይ እፈልጋለሁ። ያለ ልክ ከፍ ከፍ ያለውን ኢየሱስ ማየት እፈልጋለሁ። ስለዚህ ለአገልጋዮቹ እንዲያሳይ እግዚአብሔር ለእርሱ የሰጠው ራእይ ይህ ነው ተብሎ እንደተጻፈ ይህን ራእይ አሳየኝ። ይህን ራእይ እኛም እንድናየው ወንድሞቼና እህቶቼ እንዲያዩት ቁንጽል ጥቅስ የምንወስድ ሳይሆን መገለጥ የምናገኝ መገለጥ ያለን ሰዎች እንድንሆን ጸጋህን አብዛልን።
ማየት እንፈልጋለን። ራእዩን ማየት እንፈልጋለን። ያለ ልክ ከፍ ከፍ ያለውን ኢየሱስ ማየት እንፈልጋለን። እግዚአብሔር አምላክ ሆይ ተባረክ። ሊቀ ካህናችን ኢየሱስ ተባረክ። ንጉሳችን ኢየሱስ ተባረክ። እናመሰግንሃለን። ቀሪው ጊዜያችንን ሁሉ አንተ ተቆጣጠር። በጌታ በኢየሱስ ክርስቶስ ስም በእምነት እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። የጌታም ጸጋ ይብዛላችሁ። ቅዱሳን፣ next week አልኖርም። ሰኞም ማክሰኞም፣ የዛሬ 15 ቀን ሰኞ ጌታ ቢፈቅድ እኛም ብንኖር እንገናኛለን። ይሄን ያሬድ አሰፋ ይመር የሚለውን YouTube channel ውስጥ ገብታችሁ subscribe በማድረግ ለሌሎችም በማካፈል አገልግሎቴን እንድትደግፉ በጌታ ፍቅር አሳስባችኋለሁ። ተባረኩ። በጣም እወዳችኋለሁ። እዚህ ላይ ይብቃ። ዛሬ ቶሎ ጨረስኩ። መልካም ነው። ደህና ደሩ።